ወንዶች በፍቅር የሚወድቁት ሴት ልጅ ጋር በሚያዩት ነገር ነው። መልክሽን ሊሆን ይችላል ያየው፣ አመለካከትሽን፣ መልካምነትሽን ሊሆን ይችላል፣ ባህሪሽን ሊያይ ይችላል። የዛሬ ቪዲዮ የመረጠው ከባህሪያችን ነው። ምን አይነት ባህሪያችን ልባቸውን ይገዛልናል፣ ልባቸውን እንዲረቱ፣ እንዲሰብሩት፣ እንዲሸነፉ ያደርጋቸዋል። ይህ ቪዲዮ መልስ አለው። ሁልጊዜ እምላችኋለሁ፣ እዚህ ቪዲዮ ወይም እዚህ ቻናል ላይ ሀሳባችን ማንነታችንን ስለመቀየር ወይም የሆነ artificial የኛ ያልሆነን ነገር ገንብተን የሆኑ ሰዎችን ስለመውሰድ የእነሱን ልብ ስለማሸነፍ አይደለም። ሁሌ የሚሆነ እውነታን የያዘ ነው። እነዚህ ባህሪዎች ቢኖሩሽ ምንም ጥያቄ የለውም፣ አንቺን ነው shine የምታደርጊው። የአንቺ ውበት ነው የሚወጣው፣ የአንቺ አስተሳሰብ ነው የሚያድገው እንጂ ማንም ላይ ምንም አይነት ተጽዕኖ አይፈጥርም። Especially ደግሞ አንቺን አይጎዳም። አሁን ላይ ያለሽ ባህሪ ጓደኞችሽ በጣም የሚጓጉለት፣ በጣም የሚያደንቁሽ፣ ቤተሰቦችሽ ምን አይነት የተባረከች ናት የሚያስብልሽ፣ ወንድምሽ የኔ እህትማ እንዲህ ናት ብሎ የሚከራከርልሽ ሴት ልትሆኝ ትችያለሽ። የተቃራኒ ጾታሽ ጋር ስትሄጂ የዛ አይነት feedback ካላየሽ እንዳትገረሚ። ምክንያቱም እሱ አንቺን የሚያይበት angle የጓደኞችሽ ፍቅር፣ የእናትሽ የአባትሽና የወንድምሽ ፍቅር በሚመጣበት angle አይደለም። ስለዚህ ስለ ራስሽ መጥፎ ስሜት እንዲህ ብለሽ እንዳይሰማሽ። ነገር ግን ዛሬ የማነሳቸው ባህሪዎች ካሉሽ especially ደግሞ ማንንም impress ለማድረግ ብለሽ አይደለም፣ ራስሽን የተሻለ ቦታ ለማስቀመጥ፣ ራስሽን፣ ውበትሽን፣ አመለካከትሽን፣ financial ሽን ለማሳደግ ብለሽ የምታደርጊያቸው ነገሮች አንቺንና አንቺን ነው የሚጠቅሙሽ። ባህሪዎችም እነዚህ ካሉሽ ከአንቺ በላይ ማንንም አይጠቅምም። ትክክለኛውን ወንድም attract ያደርግልሻል። ምንድን ናቸው? ይህ ቪዲዮ እንዳልኳችሁ መልስ አላቸው። የተወሰኑ ደቂቃዎችን ለእኔ ለእህታችሁ ከሰጣችሁ። ሰላም ጤና ይስጥልኝ። ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። ይህ ቻናል ስለ ወንድሞቻችን የምንማማርበት፣ ከነሱ ጋር ልንገባ ያሰብንበትን ወይም የገባንበትን የፍቅር ግንኙነት ቀላል የምናደርግበት ቻናል ነው። ስለዚህ ይህንን ቻናል subscribe በማድረግ አብራችሁ የደወል ምልክት በመጫን ቤተሰብ ሁኑ። ከዛ በፊት ግን ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛ በቀላሉ በፍቅርሽ የሚሸነፈው ስሜትሽን የመቆጣጠር ባህሪ ሲኖርሽ ነው። ይህ ባህሪ አግብተሽ even ሊኖርሽ ይገባል። አይደለም boyfriend ስትይዢ፣ አይደለም እጮኛሽ ሆኖ ባለቤትሽ የልጆችሽ አባት ቢሆን ራሱ ይህ ባህሪ መሰረታዊ ነው። እሺ፣ ስሜታዊ የምንሆን ከሆነ፣ በምናየው ነገር፣ በተሰማን ነገር፣ ባወቅነው ነገር ስሜታዊ የምንሆን ከሆነ እጃችን ላይ ያሉትን ነገሮች በቀላሉ እናጣለን። ህይወታችን ውስጥ እንዲገቡ ብዙ ዓመት የጠበቅናቸው የምናስባቸው ነገሮች ሲተኑ እናያለን። ስሜትሽን ተቆጣጠሪ። ገና ያልገባ ህይወትሽ ውስጥ የወደድሽው ወንድ እንዲመጣ ከፈለግሽ ለፍቅር ስሜትሽን ራስሽ ጋር ነው ማቆየት ያለበት። እንዲያውቅ ማድረግ አንድ ነገር ነው፣ ግን እንድትለምኚው እንዲገፋሽ አትፍቀጂ። ለሱ ያለሽ ስሜት እሱ ፊት እንዲጥልሽ፣ ወደ እሱ እንዲያመላልስሽ፣ የእሱን attention ፈላጊ እንደሆንሽ እንዲያሳብቅብሽ እድሉን እንዳትሰጪ። አንድ ወንድ ልጅ ፍላጎት እንዳለሽ ካወቀ በቂው ነው። የቀረው የእሱ ስራ ነው። የኔ እህት፣ እኔ ምንም ይቀርብኝ ነገር የለም። ለምሳሌ ነው የምልሽ፣ ወይም ወንድሜን አላፈቀርሽም፣ አሊያም ደግሞ የሆነ የምወደውን ወንድ ግልጹን ነው የምነግርሽ። በቃ ባህሪያቸው nature ኣቸው ነው። ከኋላቸው የምትከተላቸው የምትለምናቸውን ከዚህ ውጭ ያሉ ባለቤትሽ ካልኩሽ የልጆችሽ አባት ነው። ግን ባየሽው ነገር እንኳን ምን ሆነሃል እንኳን ሳትይ ሳትጠይቂ ቦግ ምትይ ከሆነ ይሄ surprise ባህሪ ይሆንበታል። ድንገትም ራሱ ከመሬት ተነስተሽ ማለት ነው። ስሜታዊ መሆንም መቆጣጠር ከልመና አንስቶ እስከ ቁጣ፣ እስከ ንዴት፣ እስከ ቅናታችን ሁሉንም ነገር ላይ ጠንቃቃ መሆን መቻል አለብን። ይሄ ባህሪ ካለሽ በውስጡ ትዕግስት አለው፣ በውስጡ ጥበቃ አለው፣ በውስጡ መብሰል አለው፣ በውስጡ ያ ልጅ እንዲያይ የሚያደርገው power አለው ማለት ነው። ይሄንን power ሽን ራስሽ ጋር አቆይ። ራስሽን የመቆጣጠር፣ ስሜትሽን የመያዝ፣ የመታገስ፣ ነገሮችን አርቆ የማየት ባህሪ ካለሽ የትኛውንም ወንድ ከሩቅ አገር ትስቢያለሽ፣ አይደለም በዙሪያሽ ያለውን። እባክሽ ስሜትሽን የመቆጣጠር ባህሪ build አድርጊ። ሁለተኛ የፈለግሽውን ወንድ በፍቅር የምትገዢበት ባህሪሽ በራስ የመተማመን ባህሪሽ ነው። በራስ መተማመንን እንደፈለግነው ልንተረጉም እንችላለን። በገባን በተሰማን ልክ ፍቅር ላይ ስናመጣው በራስ መተማመን ማለት እኛ ለራሳችን በቂ እንደሆነ ማሰብ ነው።
ያለንን ነገር ጠቆርኩ፣ ቀጠንኩ፣ ወፈርኩ ሳልል ያለኝን ነገር አምኜ ስቀበል፣ ስወደው፣ ሳከብረው ነው እንደምተማመንበት ለሌሎች shine በማድረግ ምነግረው። በውፍረትሽ የምትሸማቀቂ ከሆነ፣ በርዝመትሽ የምትሸማቀቂ ከሆነ፣ በማጠርሽ የምትሸማቀቂ ከሆነ፣ በመልክሽ፣ ምናልባት ደግሞ በቤተሰቦችሽ ስሳሰስ ራስሽ ባለሽበት ሁኔታ የምትሸማቀቂ ከሆነ፣ environment ሽን፣ ኑሮሽን አምነሽ ካልተቀበልሽ በራስ መተማመንሽ በደንብ ነው በሰዎች ፊት የሚያሳብቅሽ። በወደደሽ ወንድ ፊት አንድ ነገር እንደሚያሳቅቅሽ ከገባው ከአንቺ ስለመራቅ ነው የሚያስበው። በራስሽ የምትተማመኝና ያሉሽን ነገሮች ነው ያልኳችሁ። ሁሌ ራስን መውደድ ነው። በቃ በራስ መተማመን ማለት ራስን መውደድ ነው። ራስሽን ወደድሽ ማለት ደግሞ ያሉሽን ነገሮችን ታከብሪያቸዋለሽ፣ ትጠብቂያቸዋለሽ፣ ትንከባከቢያቸዋለሽ፣ የሚፈልጉትን ነገር ትሰጫቸዋለሽ። በቂ ነገር ያገኘ ደግሞ ራስ በራስ መተማመኑን ለማንም ያሳያል። Attract ታደርጊያለሽ። አንድ ነገር ልንገርሽ፣ አንቺ ያልወደድሽውን፣ አምነሽ ያልተቀበልሽውን፣ ያላከበርሽውን፣ በፍቅሩ ያልወደቅሽውን ማንነትሽን ማንም ይወድልኛል፣ ያፈቅርልኛል፣ ይገዛለታል ለዛ ማንነቴ ብለሽ እንዳታምኚ። ይሄ ነው ሞኝነት። ቅድሚያ ከማፍቀርሽ በፊት ራስሽን ማፍቀር መልመድ፣ ከራስ ጋር በፍቅር መውደቅ። ሶስተኛው ወንድ ልጅ በቀላሉ የሚገዛላት ወንድ ምን አይነት ባህሪ ያላት መሰላችሁ? አላማ ጎሏን ከኋላ የምታሳድድ፣ ምትሮጥ ለዛ ነገር፣ ያ ማለት እነሱ ላይ focus የማታደርግ፣ ወደደችው እና ምን ይጠበስ በቃ አለቀ። ከመጣ ይመጣል፣ ካልመጣ ሌላ የምትሮጥለት ጉዳይ አላት። እሷ በዛ መንገዷ ውስጥ መጥቶ አብሯት የሚሮጥ የሚያሳስባት እንጂ ያላትን ነገር ትታ ከኋላው የምትከተል ሴት አይፈልግም። ፈልገውም አያውቁም። ምክንያቱም እነሱ አዳኝ ናቸው። ሁሌም እላችኋለሁ፣ ላድንክ፣ ያንተን ስራ ልስራልህ የምትል ባህሪ ያላትን ሴት በፍጹም። ይኸውላችሁ አሁን ፌሚኒስት ምናምን የሚባለው ነገር አለ አይደለ? ፌሚኒስትነት ወንድን መጥላት አይደለም። ወንድ ልጅን መቃወም ወይም የወንድ ልጅን ስራ ልስራ ማለት አይደለም። ፌሚኒስትነት ማለት መብቷን የምታስከብር ሴት ናት። በእኩልነት የምታምን፣ በእኩል opportunity የምታምን ሴት ናት ፌሚኒስት ነኝ ማለት የምትችለው። ይሄንን አቋምሽን፣ ይሄንን አሁን በ social media እኔ ፌሚኒስት እቃወማለሁ ምናምን የሚሉ ወንዶች ውሸታም ናቸው። አላማ ጎሏን የምትከተል፣ የራሷ የሆነን ነገር አጥብቃ የምትፈልግ፣ የምትወድን ሴት ይከተላል፣ ይወዳል፣ ያፈቅራል፣ ይፈልጋል። ከዛ ውጭ ግን በጥፊ ሲመታት ዝም ብላ የምትቀበለውን ሴት አይፈልግም። መቃወም የምትችል፣ የማትፈልገው no የምትል፣ የራሷ የሆነ ነገር የሚያኮራት ነገር ያላትን ሴት ነው። ያ ባህሪ ይኑርሽ። ፌሚኒስትነት በቃ feminine energy ነው የሚባለው። ያ energy ሊኖርሽ ይገባል። Boyfriend ሽን ሳይሆን ህልምሽ የምትከተይ ሴት ስትሆኚ ተከትሎሽ ይመጣል። ከዛ ውጭ ያለው ለሱ ተይለት። አራተኛው እሱ በሚያወጣው energy፣ ለምሳሌ የሆነ ቦታ ተገናኝታችሁ ሊሆን ይችላል። ስታወሩ አንቺን ለማዝናናት፣ አንቺን ለማሳቅ የሚያወጣውን energy ልታከብር ይገባል። ያ ባህሪ ያላትን ሴት ይወዳል። ሊያስቅሽ እየሞከረ ፊትሽን የቀን ጨለማ አድርገሽ የምትቀመጭ ከሆነ ይሸሽሻል፣ ይርቅሻል። ማነሽ አንቺ? ወደደሽ እንጂ እኮ አላመለከሽም። ልታውቂያት እሱ ልብ ውስጥ ያለው ወይም ማንነቱን ልትገምቺ አትችይም። በምን መንገድ አስደንግጠሽ ከህይወቱ እንደምታስወጪው። የሚያወጣውን energy ማክበር፣ ያንን ነገር መውደድ። ከሄዳችሁ የሆነ ስሜት ከተሰማችሁ ከፈለጋችሁት ያንን ነገር መተሻሸት አያስፈልግም። በመኮሳተር፣ በመግፋት፣ በማጥላላት የምታገኚው ፍቅር ጤነኛም አይሆንም። በመጀመሪያ እንደዚህ እያደረግሽው የመጣን ወንድ ራሱ እንዳትቀበይ፣ ጤነኛ አይደለም በፍጹም። Negative ነገር እያደረግሽ የሚመጣ ወንድ ተቀብለሽ ህይወቴ ውስጥ አቆያለሁ የሚል ሀሳብ ካለሽ ተሳስተሻል። በሽታ ነው እሱ። ግን በተቃራኒው ሊያስቅሽ ሲሞክር፣ አንቺን ለማዝናናት ሲሞክር፣ ለአንቺ ጥሩ ነገር ሊሰጥሽ ሲሞክር ያንን ነገር appreciate የማድረግ፣ የመውደድ፣ የመሳቅ፣ ሲያስቅሽ ፈገግ የማለት፣ ስጦታ ሲሰጥሽ thank you የማለት፣ በቃ ስብዕናሽ የመልካም ሴት እንደሆነ፣ በጣም positive energy ያለሽ ሴት እንደሆንሽ ሊገባው ይገባል። ሳት ሲል ግን የምታባሪው፣ በራሷ የምትተማመን እንዳልኳችሁ የሴትነት አቅም ያላት፣ power ያላት፣ ያልተነጠቀች power ዋን ስለሳቅሽለት፣ ነገሮችን accept ስላረግሽው ደግሞ በማትፈልጊው መንገድ ሲመጣ የምታስቆሙ፣ ያ ማለት ድንበር ያላትን ሴት ይወዳሉ። ይሄ ባህሪ ይኑርሽ እሺ። ሊሰጥሽ የሚፈልገውን፣ ሊያሳይሽ የሚፈልገውን፣ ለአንቺ የተጨነቀበትን፣ አንቺን ሲንከባከብ፣ አንቺን ሲያስቅ፣ አንቺን ሲያዝናና action ሊኖርሽ ይገባል። ምትመልሹ ስነ ምግባር የተሞላ፣ ነገር ያስፈልግሻል። ያንን ባህሪ በጣም ነው የሚወዱት። በተቃራኒው ከምታስቸግሪ። አምስተኛ፣ ራሷን የምትጠብቅ ሴት፣ ያ ልምድ ያ ባህሪ ያላትን ሴት ይወዳሉ። እንዳልኳችሁ በአይናቸው የሚገባ ነገር ያመልካሉ። በአይናቸው የሚገባ ነገር ውስጣቸው በጣም የሚገርም ስሜት ይፈጥራል። እኛ እንሸወዳለን፣ በእርግጥ እንሸወዳለን። ያ የሳበው ነገር እንዲወድሽ ያደረገው physical የሆነ ነገር ከሆነ እሱ መጠቀሚያው ሊያደርግሽ ይችላል። ስለዚህ ሁሌም እንደምላችሁ ስለሚመጡበት ነገር ወይም መምጣታቸው ላይ ትኩረት አናደርግ። መምጣታቸው ላይ ትኩረት ብቻ ሳይሆን ትኩረት የሚሰጡት ነገር ላይ ትኩረት ማድረግ ልምድ አለብን። የሚሰጥሽ ነገር ላይ ትኩረት የማድረግ ልምድ ከሌለሽ፣ ያ ባህሪ ከሌለሽ በቀላሉ ወንድ ልጅ ይጠቀምብሻል። ተጠቅሞ የመሄድ፣ የመጥፋት፣ ያዝ ለቀቅ ምንም የማይገባሽ ወንድ ይሆንብሻል። ነገር ግን እያንዳንዱን እርምጃ ልትከታተይ ይገባል። ግን ሁሌም ቢሆን ራሷን የማትጥል፣ ራሷን የምትንከባከብ፣ attract የምታደርግ፣ የምትስብ በባህሪ ቢሆንም ያ ባህሪ ነው፣ አንዱ ባህሪ ነው። ያ normal ባህሪ ሊመቸኝ ይችላል። ብዙም ያን ያህል ተጨንቃ ለራሷ ብዙ invest ማታደርግ ምናምን ሴት ባህሪ ሊኖረኝ ይችላል። ያ ባህሪ ለ single ሴት አያዋጣም፣ በፍጹም አያዋጣም። Single ከሆንሽ፣ boyfriend የምትፈልጊ ከሆነ፣ የምትወጂው ወንድ ካለ በዙሪያሽ በአይናቸው የሚገባው ነገር ትርጉም እንዳለው ሊገባሽ ይችላል። ይሄ መነሻው ላይ ነው ማብራራላችሁ። ከዛ በኋላ ያለውን ሁሌም እላችኋለሁ። ሲመጣ አላማውን ቀጥ የሚያደርግ ባህሪያውን አራቱ ራሱ በራስ መተማመን፣ ራስን መውደድ፣ በራስ አለመደራደር፣ mature መሆን ምናምን የሚያስፈልጉሽ መሰረታዊ ባህሪዎች ናቸው። ከነዚህ ውጭ ግን በዋነኛነት ሊመጣበት የሚገባ የሆነ የሚያየው ባህሪ አለ። ያ ከነዛ ውስጥ ደግሞ ራሷን የመጠበቅ ባህሪ ያላት ሴት፣ በራሷ ላይ invest የማድረግ ባህሪ ያላት፣ ራሷን ከዛሬ ነገ የተሻለ ቦታ የምታስቀምጥ፣ ንጽህናዋን፣ natural beauty ዋን በተለይ የምታመልክ ሴት በጣም ነው የሚወዱት። በቃ እዛ ላይ የምትንሳፈፍ፣ ያላት ነገር የምትጠብቅ ሴት ይወዳሉ። ያንን እንዲያይ ማድረግ ነው ያለብሽ። ያ ማለት ደግሞ ተንከባከቢ፣ ራስሽን የመንከባከብ ባህሪ ሊኖርሽ ይገባል። ራስሽ ላይ invest የማድረግ፣ ራስሽን ከዛሬ ነገ የማሻሻል፣ ብዙ ነገር ላይ፣ እውቀት ላይ፣ ገንዘብ ላይ፣ ማንነት ላይ እሱ ልምድ ሊኖርሽ ይገባል። እነዚህ ባህሪዎች ሲኖሩሽ ይወድሻል ወንድ ልጅ። ሀሳቤ እንደምትወዱት እንደተስማማችሁበት አልጠራጠርም። በ like አሳውቁኝ። ለሌሎች እህቶቼ ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ይሰራልን የምትሉም ሀሳብ ካለ ተመልሼ እመጣለሁ። Comment ላይ አስፍሩልኝ። ቻው፣ ሰላም ሁኑልኝ።